1963 ዓመተ ምህረት እንደ አውሮፓ አቆጣጠር ተመሰረተ በግንቦት ወር። እዚህ ላይ ለመድረስ ግን የኢትዮጵያ ሚና እንዴት ይገለጻል? በእኔ አስተያየት ኢትዮጵያ ባትኖር ድርጅቱ አይቋቋምም ብዬ ነው የማምነው። ይህንን የምለው ለምንድን ነው? በወጣትነቴ የተገነዘብኩት ያየሁትም ቢሆን የኢትዮጵያ መንግስት ከንጉሱ ጀምሮ እስከ ታች ድረስ በሙሉ ኃይል የተነቃነቁበት ተግባር ነበረ። ታውቃላችሁ፣ ያው ከታሪክ እንደምንረዳው ያኔ ኢትዮጵያ አፍሪካ በሁለት ተከፍላ ነበር፣ ሞንሮቪያ እና ካዛብላንካ። እነሱን አስማምቶ ወደ አንድ ለመምጣት ከንጉሱ ከአፄ ኃይለሥላሴ እንጀምርና ጠቅላይ ሚኒስትሩ አሉ። ከዛ ደግሞ አቶ ከተማ ይፍሩ፣ ጠቅላይ ሚኒስትር አቶ አክሊሉ ሀብተወልድ፣ ከዛ እከሌና እከሌም የሚባል የለም። እነዚህ ዋናዎቹ ተዋናያን ቢሆኑ አንደኛ በአጠቃላይ የመንግስት መስሪያ ቤቶች ሁሉ ያው ስብሰባው ሊደረግ ሲል የተሳተፉበት ነው። ሁለተኛ ግን ይሄን አፍሪካን በሙሉ በመዞር ራሳቸው ንጉሱ አውሮፕላናቸውን እየያዙ ወደዛ ወደዚህ እያሉ ሁለቱን ለማገናኘት፣ ይሄንን በዚህ በኩል ያለው የሚያፈነግጠውን እሱን በማግባባት፣ ይሄንን እንዲህ በማለት፣ ደብዳቤ ለመሪዎች በመጻፍ፣ ምን በማለት በጣም ከባድ ከባድ የሆነ ስራ ነው የተሰራው። መጨረሻ ላይ በዛም በዚህም ተብሎ እነ ንክሩማም እምቢ ብለው በኋላ በነ ሴኩቱሬ በሁሉም ተጽዕኖ ተስማምተው እሺ እንሰብሰብ አዲስ አበባ ላይ እና እንነጋገር ተባለ። ሌላው ሁለተኛ ደግሞ ተግባርና ተጋድሎ የመጣብን የሞንሮቪያውን የካዛብላንካውን የኢትዮጵያን ረቂቆች ማጋባት፣ አጋብታ ትሞክር ለማጋባት እና አንድ ቻርተር እንዲወጣ ለማድረግ ተብሎ እሱ ኃላፊነት ተሰጥቷል። ይሄ ሁሉ ሲሆን እኔ ታች ነኝ ያለሁት፣ የማውቀው ነገር የለኝም። ብቻ ከምናየው እና በኋላም ከምንረዳው ነው። አለቆቻችን ሌሊትና ቀን ነበር የሚሰሩት። ሁሉም በየደረጃው መምሪያ ኃላፊዎቹ፣ ሚኒስትሮቹ፣ ምክትል ሚኒስትሮቹ ሁሉም። ከዛ ይወጣል ደግሞ ወደ ጠቅላይ ሚኒስትር ቢሮ፣ ከዛም ቤተ መንግስት። በቃ በኃይል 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 ሌሊት ሌሊት ቀን ሌሊት ቀን እየተሰራ አንድ ረቂቅ ተዘጋጀ። ስምምነቱም የሚደረግበት ቀን ተወሰነ እና ወደዚህ ሲመጡ፣ ወደ አዲስ አበባ ሲመጡ እንግዲህ የዛሬውና የያኔው በጣም የተለያየ ነው። Document እንኳን አዘጋጅቶ ለማቅረብ ይሄ በ stencil እየተቀረጸ በእጅ እየተባዛ ነበረ። አስበው። አሁን በኮምፒውተር ላይ አንድ ነገር ጫን ስትል አንዱን ያደርግልሃል። ምንም የምትቸገርበት ነገር የለህም። አንዱን ጫን ብለህ ማአት document በአንድ ጊዜ ታወጣለህ፣ እንትን ታደርጋለህ፣ ታትማለህ፣ ታቀርባለህ። ይሄ አንድ ነው። ሁለተኛ ጸጥታውን አስበው። በዛን ጊዜ እንግዲህ security የእነዚህን 32 መሪዎች ጸጥታ ለማረጋገጥ ምን ያህል ጥረት እንደሚጠይቅ፣ የማንን ጥረት እንደሚጠይቅ። ሶስተኛ ራሱ እዚህ አግብተህ ሆቴሉ ምናምኑ እነሱ የሚስተናገዱበትን ለማዘጋጀት ይሄ ሎጂስቲክሱ ብቻ ስታየው በጣም በጣም ከአቅም በላይ የሆነ ነበረ። ነገር ግን አንድ ጊዜ እኛ ኢትዮጵያኖች አንድ ጊዜ ከወሰን እስከ መጨረሻው ድረስ እንሄድበታለን። በመካከል ላይ አናቋርጥም። አይደለም እንዴ? ይሄ ነው። ጦርነትን ብንሄድ ይሄው ነው። ጠላት ቢመጣብን እንደዚሁ ነው። ሌላም ነገር ስንሰራ እንደዚሁ ነው። እስከ መጨረሻው ድረስ ነው የምንሄደው እና ሁል ጊዜ ደግሞ እንዲህ አይነት ነገር ሲያጋጥመን ሁላችን ተባብረን ነው የምንሰራው። ሁሉም ይተባበራል። ማንም ሰው ምንጣፉን ከስር የሚጎትትብህ የለም እና ለኢትዮጵያ ክብር፣ ለኢትዮጵያ ታላቅነት የሚደረግ ስለሆነ እነሱ ሁሉም ይተባበራል እና ይሄ ሁለቱን አስማምቶ አስተባብሮ እዚህ አምጥቶ ውይይት እንዲደረግ በቃ 3 ቀን ውይይት ተደረገ። በጣም ቻርተሩን ለማጽደቅ ችግር ነበር፣ በጣም ችግር ነበር እና መጨረሻው ቀን ሊጸድቅ ሲል ቀኑን ሙሉ ዋሉበት፣ መሸ። ከዛ በኋላ ምን ሀሳብ ቀረበ? እንትን እራታችንን በልተን እንመለስ እና እንሄድበት የሚል ሀሳብ ቀረበ። እንግዲህ ያው እንደምታውቁት ንጉሱ ነበሩ በሊቀመንበርነት ስብሰባውን የሚያካሂዱት። እና መልካም ነው፣ እውነት ነው፣ እውነት ነው፣ መብላት አለብን፣ ደክሞናል ምናምን፣ እሺ ይችን አንድ ጊዜ ይችን ነገር እንትን እንቋጭና እንሄዳለን ተባለ። እሺ በዛው ላይ ሲነጋገሩ ከየት እንደመጡ ሳይታወቅ የቤተ መንግስት ቦዮች፣ አስተናጋጆች ምናምን መጥተው በእያንዳንዱ መሪ ፊት ሰሃኑ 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 ተቀመጠ። ምግቡ መጣ። እኔም የማቀርብላችሁ ሀሳብ እየበላን እንነጋገር፣ ለምን ጊዜ እናጠፋለን ብለው ንጉሱ ሀሳብ አቀረቡ። ሁሉም ሰው ገባው። ይሄ በጣም የረቀቀ የዲፕሎማሲ አካሄድ ነው። ከወጡ እንደማይመለሱ ይታወቃል። ሁሉም ባይሆኑ የተወሰኑት እንደማይመለሱ ይታወቃል። ስለዚህ ለምን እዚሁ እያለን ተባለ። ሲሉ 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 አድረው ወደ ንጋት ጋር ሲደርሱ ቻርተሩ ጸደቀ።